ዶክተር ግርማ ገብሬ የሀገሪቾ ባህላዊና መድኃኒት ሕክምና መስጫ ማዕከል መስራችና ፕሬዚዳንት ነኝ። ከ2016 እንኳን ወደ 2017 በሰላም አደረሰን አደረሳችሁ።
ሽኩር አልቅ ይባላለሁ። የሀገርቾ ባህል ሕክምና መስጫ ማዕከል ረዳት ሐኪም ነኝ። እንኳን ለ2017 ዓመተ ምህረት የአዲስ ዓመት በዓል እንኳን አደረሰን። በተለይም የአገርቾ ሰራተኞች እንዲሁም የእኛ ተከታዮች የሆኑ አይዟችሁ እያሉ እየደገፉ የነበሩ ከመንግስትም አካላት ከግልም ከባለ ሀብቶችም ትልልቅ ባለስልጣናትም ትልልቅ የቢዝነስ ሰዎችም መጥተዋል። ሁሉም appreciate ያደረጉን እንዲሁም ደግሞ እንዲህ ብታስተካክሉ ብለውም ደግሞ ነቀፌታም የሰጡን እነሱም ሁሉ እንኳን አደረሳችሁ እንላለን።
እንደ ሀገሪቾ በበሽታ ላይ ዘምተናል። የተለያዩ በሽታዎችን በማዳን ህብረተሰባችን በባህል ሕክምና የነበረውን የወረደ አመለካከት አሁን መልሰነዋል። ህብረተሰባችን በአሁኑ ሰዓት ላይ ሀገሪቾ ላይ እየመጣ ጥሩ ሕክምና ጥሩ የምንችለው እየሰራን የማንችለው ወደ ዘመናዊ ሕክምና እያደረግን ህብረተሰባችን እፎይ እያስባልን ነው።
2016 ዓመተ ምህረት ለእኛ ጥሩ ተሞክሮችን የወሰድንበት፣ ራሳችንን ያሳወቅንበት፣ በሳይንስና ቴክኖሎጂ በተዘጋጀው ውድድሮች ተወዳድረን አቅርበን እንደ ባህል ሕክምና ሳይሆን ከትልልቅ ተቋማት ጋር ተወዳድረን ውጤት ያስመዘገብንበት እንዲሁም ደግሞ በህዝቡም ዘንድ እውቅና የፈጠርንበት፣ አመለካከቱን የቀየርንበት፣ ለምሳሌ ስለ ባህል ሕክምና ያለውን አመለካከት ቢያንስ የኛ የራሳችን የምንለው ነገር እንዳለ ያሳየንበት ነበር። በሳይንስ ሙዚየም በተደረገው ውድድር እንዲሁም ደግሞ ኤግዚቢሽን በዛ ላይ አቅርበን በጣም ውጤት ያለው ሂደት ነበር ያደረግነው። ከዛም በኋላም ብዙ ታካሚዎች ብዙ ህመምተኞች መጥተዋል። የተለያየ አይነት ህክምናዎች ታማሚዎች መጥተው ነበረ። በዛም ጥሩ የሆነ ህክምና እኛም በምናውቀው ልክ ያለንን ነገር አውጥተን ተጠቅመን እግዚአብሔር ይመስገን ውጤት ያስመዝግበናል። ፍሬያማ ነው የነበረው። ብዙ ከቀላል በሽታ ከቁስል ብጀምርልህ ማይድን የሚባለው በስኳር ምክንያት የሚመጣ ቁስል ነው። እነሱን የዳኑ ሰዎች ነበሩ። ጋንግር የዳኑ ሰዎች ነበሩ። በማህፀን በኩል የዳኑ ሰዎች፣ የማህፀን እጢ የነበረባቸው የዳኑ ሰዎች ነበሩ። እንዲሁም ታይሮይድ ችግር ያለባቸው ሰዎች፣ ፕሮስቴት ያለባቸው ችግር ያለባቸው ሰዎች ነፃ የሆኑበት ነበረ። እንዲሁም ደግሞ chronic ከምንላቸውም ደግሞ እንደዚሁ ስኳር፣ ደም ግፊት በእነሱም ላይ ጥሩ success ያገኘንበት፣ አስም ላይ በጣም effective የሆንበት፣ ሪህ ላይ በጣም ብዙ ውጤቶች እኛ ጋር ምንድን ነው እንደምታውቀው እዚህ ቤት እንደተናገርነው ምንድን ነው መጀመሪያም ሲመጡ በምርመራ ነው የሚደረገው። እንደገና ደግሞ መጨረሻም ደግሞ በምርመራ ነው የሚረጋገጠው። እንደገና ከዚህም ደግሞ ልፍ ስንል ደግሞ ኪንታሮት ላይም በጣም ከቀላል ትንሿ simple ኪንታሮት እስከ abscess እስከ ፌስቱላ ድረስ የደረሱ እንዲሁም ፊንጢጣ anal cancer ድረስ የደረሱ ሰዎችም ውጤት ያስመዘገብንበት ነበረ። በጣም ደስ የሚል በደንብ ድነው አረጋግጠው እንደገና በቀላሉ ደግሞ ከቀላል እንትኑ ከኢትዮጵያ ክፍሎች አጠቃላይ ካለው ከኢትዮጵያ ክፍሎች ከየትኛውም ክልል የቀረ የለም። ከሁሉም ክልል የመጡ ታካሚዎች የነበሩ እንደገና ከቀላል ከተማሪ ትንሽ ህፃን ልጆች አንስቶ እስከ ትልልቅ ዶክተሮች ድረስ መጥተው ታክመዋል። እኛ ጋር የሕክምና ዶክተሮች appreciate አድርገው ራሳቸውም ታክመው የሄዱ ብዙ ዶክተሮችም ነበሩ። እንዲሁም ደግሞ jointly ወደ እኛም እየተላከ አይ እነሱ ጋር ብትታከሙ ባየነው አንጻር ትክክል ነው ሕክምናቸው የሚለውን ነገር ያየንበት ነበረ። እግዚአብሔር ይመስገን ትልቅ ውጤት አግኝተናል።
ሙሉ ስሜ ደሳለኝ ቢልልኝ ይባላል። በሀገርቾ የባህል መድኃኒትና ሕክምና መስጫ ማዕከል እጽዋት ክፍልና ቅመማ ክፍል ነው የምሰራው። አገርቾ የባህል መድኃኒትና ሕክምና መስጫ ማዕከል ውስጥ ስሰራ ለረጅም ጊዜ ነው። 8 ዓመት ቆይቻለሁ። አሁን ወደ 9 ዓመት እየገባው ነውና በዚህ ባለኝ የስራ ጊዜ እስካሁን በጣም ብዙ ፈታኝ ነገሮች ቢያጋጥሙትም አገርቾ አሁን ግን እግዚአብሔር ይመስገን ትልቅ ደረጃ ላይ ደርሶ የተጨነቁ በሽተኞች በጣም የተጨነቁ የተቸገሩ በሽተኞች መጥተው እንደዚህ ድነውልን ከዚያ ጭንቀታቸው ተገላግለው ስናያቸው ለእኛ ትልቁ እርካታችን እሱ ነው።
የእኛ ህዝብ መዛኝ ነው። የሚያነጻጽርበት ሁኔታዎች አሉ፣ ንጽጽሮች አሉ። ከተለመደው ነገር ምን ወጣ ያለ ነገር ይዞ ነው አገርቾ ካለ ምንድን ነው አንደኛው experienced የሆኑ ባለሙያዎች አሉ። አንድ ሁለተኛ ደግሞ ምንድነው በቂ የሆነ እውቀት ከተግባር ጋራ አለ። ሶስተኛው ደግሞ ምንድነው justify ማድረግ ወይ ደግሞ proof ማድረግ የምችልበት ሁኔታ ነው ህክምናው የሚደረገው። ለምሳሌ ሪህ አለበት ከተባለ ሰውየው ሪህ አሞታል፣ ህመሙ ሲተወው ድኗል አይደለም። እኛ ጋር እንደዛ አይደለም ያለው። ህመሙ ሲተወው ድኗል ሳይሆን መጀመሪያ uric acid ኡ ምን ያህል መጠን ነበረ፣ መጨረሻ ሲጨርስ ምን ያህል መጠን መጣ የሚለው ነገር በላብራቶሪ ታይቶ ያን ውጤት እስካላመጣ ድረስ መጀመሪያ ማንጀምረው ስንጨርስም ደግሞ በዛው proof ተደርጎ ነው የሚያለቀው። ጨርሰሃል ብለን የምናሰናብተው ነው። ያ ነው አንደኛ ሰው ማረጋገጫ ይፈልጋል፣ የሚታይ ነገር ይፈልጋል። ወደ አንድ ባህል ሕክምና ወይ ወደ ሆነ ቦታ ሄዳለሁ ሲል በምን ነው የማረጋግጠው፣ መድኃኒቴን በምንድን ነው የማረጋግጠው ይላል። ሁለተኛ ደግሞ ምንድነው patented ናቸው የኛ መድኃኒቶች አብዛኞቹ patented ናቸው። Plus መጠን አላቸው፣ dose አላቸው። እያንዳንዷ ነገር በጥንቃቄ ተደርጎ የሚሰሩ በመሆናቸው እንደገና እስከ ገፈቱ ሳይሆን extract ተደርጎ ውጠት ተደርጎ WHO እንደሚያስቀምጠው standard extract ተደርገው የተዘጋጁ መድኃኒቶች በመሆናቸው ምንድነው ሰዎች ላይ የሚያመጣው side effect less ነው፣ ትንሽ ነው። እንደገና የሚያመጣውን ጉዳት ደግሞ የለም። እንደገና የተረጋገጡ መድኃኒቶችንም ነው የምንሰጣቸው። Proof የተደረጉ በተለያየ clinical trial extract በማድረግ ውጠት በማድረግ የሚፈለገውን ንጥረ ነገር በማውጣት የተሰሩ መድኃኒቶችን ስለምንሰጣቸው በተለያየ መልክ በቅባት መልክ የሚሰጣቸው አሉ፣ በዘይት መልክ የሚሰጣቸው አሉ፣ በክሬም መልክ የሚሰጣቸው አሉ። የሆነ ዛፍ ቁጥፍ ተደርጎ የሚሰጥ አይደለም። የእኛ መድኃኒት በምን ይደርቃል? ሲደርቅ ከተፈጨ በኋላስ በምን መልኩ ነው መቀመጥ ያለበት? በምን ያህል ሚሊ ሊትር? እያንዳንዳቸው መድኃኒቶች manual፣ የራሳቸው manual ያላቸው መድኃኒቶች ናቸው።
እጽዋቶችን ለመሰብሰብ በጫካ ዘምታለሁ። በጣም ፈታኝ ነገሮች እዚያ የሚያጋጥሙ ነገሮች አራዊቶች አሉ፣ ብዙ ስቃይ ነገሮች አሉ። ያን ሁሉ ደግሞ ውጣ ውረድ አልፈን ደግሞ መጠን ደግሞ ከእግዚአብሔር ጋራ ደግሞ በአባታችን በዶክተር ግርማ በጥበበ ሰሎሞን እንደተሰጠው ጥበብ ለሳቸውም ተሰጥቷቸዋልና ያ መድኃኒት በሳቸው ተቀምሞ በእኛ ተዘጋጅቶ ምን ብሎ የተጨነቀ ሕዝብ መጥቶ ከጭንቀቱ ተገላግሎ ጥቁር አንበሳ ይቆረጣል የተባለ ጋንግሬ ወደ ጋንግሬ የተቀየረ በሽታ ሁሉ ኪንታሮት የሚባል አለ፣ abscess የሚባል አለ። እነሱ ነገሮች ህብረተሰባችን በጣም እየጎዱ ያሉ እነሱ ናቸውና ይህ ሁሉ ጭንቀት ከዚያ ሁሉ በእኛ መድኃኒት ከፈጣሪ ጋራ በጸሎትም ያ መድኃኒት ተቀምሞ ከዚያ ጭንቀታቸው ሲድኑልን ትልቁ ለእኛ ደስታችን ይሄ ነው።
እንደምታውቀው የእኛ መድኃኒት አሁን የተዘጋጀ ወይ ደግሞ packed ሆኖ ከሌላ ሀገር ተመርቶ የሚመጣ ሳይሆን እኛው ራሳችን የምናመርታቸው መድኃኒቶች ነው ያሉን። So እነዛ ቀን እዚህ customer ኦች እናስተናግዳለን። Plus ደግሞ ማታ ደግሞ እዛው ራሳችን እናዘጋጃለን መድኃኒቶችን በጥንቃቄ ለእያንዳንዱ። ለህፃናት ሲሆን የተለየ dose አለው፣ የተለየ አዘገጃጀት አለው። ለ pregnancy ወይ ደግሞ ለአረገዙ ሴቶች ሲሆን ደግሞ ሌላ አለው። ለአጥቢ ሴቶች ሲሆን ሌላ አለው። እንዲሁም ደግሞ የአስም ህመምተኛ ሆኖ ስኳር ያለበት ሲሆን ሌላ የራሱ special case ኦች አሉ። እነሱ ነገሮች ጥንቃቄ ተደርገው ነው የሚሰሩት። ምናልባት የምንሰጠው መድኃኒት ሌላ effect እንዳያመጣ ጥንቃቄ ተደርገው ስለሚሰሩ ሁሌም jointly ነው የምንሰራው። እንደ ሰራተኛ ብቻ ሳይሆን እንደ ቤተሰብ ማታም ቀንም ነው የሚሰራው። ለምን ያ ሰው ሲመጣ ታሞ ነው፣ ሌላ ቦታ እርዳታ አጥቶ ከኛ እርዳታ ፈልጎ ነው የሚመጣው። ስለዚህ ያንን ነገር አቅርቦት ከሌለ ሰው ማስተናገድ ስለማይቻል ማለት ነው።
ቴዎሞላ እባላለሁ። የምሰራው አገርቾ የባህል ሕክምና አገልግሎት መስጫ ማዕከል ነው። ከአባቴ ከዶክተር ግርማ፣ ከወንድሜ ከሽኩር፣ ከወንድሜ ከደሴ፣ ሌሎችም አሉ። ከእነሱ ጋር ሁኜ የምሰራው። ከዚህ ስራ ቦታ ከገባው ወደ 5 ዓመቴ ነው። እሳቸው እንደ አባት እኔ እንደ ልጅ ሁኜ ነው። ያላቸውን እውቀት ለእኛ ለነገ ትውልድ እያስተማሩን ያለው የእሳቸው ሙያ ነው፣ ለእኛም እያስተማሩን ያለው። እኛ በምንችለው ደግሞ የእሳቸውን እጅ ይዘን ደግሞ እየተከታተልን ደግሞ የእሳቸውን እጅ ይዘን ለነገ ደግሞ ለህብረተሰቡ ደግሞ መልካም ነገር እየሰራን ህዝባችን እየዳነ እያመሰገነን ሲሄድ ነው ለእኛ እርካታችን። ትልቁ ነገር እየተማርን ያለ ይህንን ነው። አባቴ ህብረተሰቡ ሲመጣ በምን አይነት መልኩ እንደሚቀበሉ፣ በምን አይነት እንክብካቤ፣ በምን አይነት ሳቅ ጨዋታ እንደሚቀበሉ ነው። ከነሱ ከዶክተር የምማረው ይህን ነው። አሁንም የተማርኩት ይህን ነው። ነገ ደግሞ የእሳቸውን እጅ ይዤ ደግሞ ለህብረተሰቡ መድረስ አለብኝ ነው የምለው ከወንድሞቼ ጋር።
አባታችን ዶክተር ግርማ እንግዲህ ቢያንስ ለ6 ወር ያክል ነው መድኃኒቶችን አሰልጥነው በደንብ ለ6 ወር ያክል 1300 መድኃኒቶችን በጭንቅላቴ በ memory እንዲይዛቸውና በደንብ የት ቦታ እንደሚገኙ ወይና ደጋ ቆላ ደጋ የሚለው አበቃቀላቸው፣ በመቼ ወቅት ነው የሚቆረጡት፣ ከተቆረጡስ በኋላ ከመጡ በኋላ አዘገጃጀታቸው ምን ይመስላል የሚለውን ቅጠልም ከሆነ ታጥቦ በደንብ ይታጠባል። ከታጠበ በኋላ ራሱን የቻለ መንጠፍጠፍ ያለው በ scientific መልኩ ተንጠፍጥፎ ከተንጠፈፈ በኋላ እንደገና በጥላ ነው የሚደርቀው፣ በፀሐይ ነው የሚደርቀው የሚለውን በደንብ ብቁ አድርገውኛል። እግዚአብሔር ይመስገን። ለአባቴ በዚሁ አጋጣሚ እድሜና ጤና ከነ ቤተሰቦቻቸው ከነኛም ከነ ልጆቻቸው ከነ ባለቤታቸው ረጅም እድሜና ጤና እመኛለሁ። በዚሁ አጋጣሚ እንደ ሰው ተንኮል የላቸውም። በእሳቸው ስር ላለነው ልጆች share እያረጉ ያሉትን ነገሮች መድኃኒቶችን እኛን ለማብቃት በደንብ ብቁ እያደረጉን ዝግጁ እያደረጉን ነው ያሉ። ስለዚህ አሁን እሳቸው ካበቁኝ ልምድ አንጻር መኪና ላይ እየሄድን ራሱ በደንብ ስለያዝኳቸው save ስላረኳቸው የሆነ ነገር በማይ ሰዓት ላይ ኧረ ዶክተር እዚህ ጋር እንዲህ አይነት ነገር አለ እንያዘው ምናምን እላቸዋለሁ።
ሀገራችን በአሁኑ ሰዓት እያደገች እየበለጸገች ያላትን አንጥሮ ሀብት እየተጠቀመች ባለችበት ሁኔታ ላይ ብዙ እንግዲህ ጠላቶች ይነሳሉ። ሰው እያደገ የራሱ መጠቀም ሲጀምር ጠላት ይኖራል። ጠላት ደግሞ እንግዲህ ሲበዛ ጥሩ ነው። አባቶች እንደምተናገሩት ምቀኛም ጠላትም ሲበዛ ያሳድጋል ነው። ጠላት ስለበዛ ኢትዮጵያ ወደኋላ የምትልበት ጊዜ አይደለም። ኢትዮጵያ አንጥሮ ሀብቷን አይታለች። የራሴን ልጠቀም እርዳታ አልፈልግም በምትልበት ሰዓት አሁን በየጎረቤቶቿ የተነሱትን ሰጣ ገባና ሰርታችሁ አትብሉ የሚለው ነገር ኢትዮጵያን አያንበረክካትም። ድሮም በአባቶቻችን ጊዜ የነበረ ነው። እንኳን አሁን ሙሉ ትጥቅ ይዘን ያኔም ቢሆን በጦር በጎራዴ ኢትዮጵያን ድንበር አላስነኩም። አባቴ አዲስ ዓመት ሲመጣ ኢትዮጵያ ትበለጽጋለች፣ አንድ ቀን ልጄ ታስታውሰዋለህ አሉ። የዛሬ 32 ዓመት እኛ ኢትዮጵያኖች እንቆች ነን፣ የቃል ኪዳን ሀገሮች ነን። ኢትዮጵያኖች ዓለምን ያሸንፋሉ አንድ ከሆኑ ነው። እንዳይፋቀሩ አባላቸው። ይሄንን ነገር ደግሞ ህብረተሰቡ እየነቃ እያወቀ ነው። አደራ የምለው ለህብረተሰባችን የምንለው እንንቃባቸው እነዚህ ነጭ ጠላቶቻችን። ሀገሪቱ ከየትም አላመጣው ያለኝን ነገር በአባቶች የተሰጠኝን ነገር ሄጄ ውጭ ሀገር አየሁት። ያንን ወደ ራሳችን መልሼ ሳየው ኢትዮጵያ ለዓለም እንደምትደርስ ለህዝቧ አልፎ ለዓለም እንደምትደርስ አውቀናል። ኢትዮጵያ ሁሉ ነገር አላት። በሀገራችን ኢትዮጵያ ያለውን መድኃኒት ካገኘን ኢትዮጵያ ወርቋ አይወሰድም። ኢትዮጵያ አንጥሮ ሀብቷ አይወሰድም። እጃችንን ጠምዝዘውን በመድኃኒት እያስፈራሩን መድኃኒት እንዳናገኝ የሚያደርጉት ኋላ ቀር እናንተ መጠን የለሽ ነው ያሉትን መጠናቸውን ተምረን መጣን። Extract ማድረጉን ተምረን መጣን። ይሄ ነገር አናዷቸዋል። እጃችንን ጠምዝዘው እንግዛችሁ እናስፈራራችሁ የለም። አይዟችሁ፣ ኢትዮጵያ ከችግር ትወጣለች። ኢትዮጵያ አንጥሮ ሀብት ያላት ናት። ኢትዮጵያ ነገ ከችግር ወጥታ ዓለምን እንደምትረዳ እንደምታስደምም እርግጠኛ ነኝ፣ እናገራለሁ። ጠላት የበዛብን ለምንድን ነው? ይህን ራሳችንን ጠይቅ። ህብረተሰባችን የምንለው ይሄንን ነው። እንደ ሀገሪቱ እንደ አባትነቴ ነቅተን የራሳችንን ይከሽፋሉ። እኛ አንጥሮ ሀብት አለን። ወርቃችን እንዳለ ነው። አልማዛችን እንዳለ ነው። የከሰል ድንጋይ እንዳለ ነው። ይሄ ውሃ የታደለች በዓለም ላይ ሀገር እንደ ኢትዮጵያ የለች። ይሄ ደግሞ መንግስታችን ቆራጥነቱ፣ ወጣቱ መሪያችን ቆራጥነቱ ለ traditional medicine ቁርጠኝነት አለው። ይኸው በሳይንስና ቴክኖሎጂ ሙዚየሙ ላይ ያ ሁሉ ሚሊየን ብር እየወጣ የባህል ሕክምና የወደቀውን ጠንቋይ አባይ የሚባለውን አንስቶት ዓለም የበለጸገበት ለማድረስ ውዱ አብይ ጀግናው ይሄው እያበረታታን ነው። እኔ እንደ ራሴ ነው የምለው፣ ምክንያቱም ፖለቲከኛ አይደለሁም፣ ሐኪም ነኝ፣ ዶክተር ነኝ። ይሄው ተጥሎ የነበረውን የባህል ሕክምና indigenous knowledge ተብሎ ይሄው አደባባይ ወጣ። በቁርጠኛ አመራራችን፣ በቁርጠኛ ልጅ፣ በቁርጠኛ ህብረተሰብ ኢትዮጵያኖች ከተነሳን ዓለምን እንደምንሰራ ያውቃሉ። አሁን ጥሩ ይዞታል መንግስት በሳይንስና ቴክኖሎጂ አመለካከት ውስጥ ገብቷል። እንደ ሀገርቾ ራሴ ብቻዬን እንደዚህ ሆኜ ልጆቼን ይዤ እዚህ ከደረስኩ መንግስት ደግሞ ከደገፈኝ፣ ነገ የጠየቅኩትን ቦታ ከሰጠኝ፣ ነገ አልጋ ያለው እሰራለሁ በአቅሜ መንግስቱም ከደገፈኝ። የሚቀጥለው ዓመት ሰላም ያድርሰን፣ ሀገራችንም ሰላም ትሆናለች፣ ግድባችንም ያልቃል፣ አገሪቱም ይበለጽጋል። እርግጠኛ ነኝ ለውጥ እንደማሳይ ብዙ ነገር ተምሬ መጥቻለሁ።
ከዚህ በበለጠ መልኩ ደግሞ ያልሰሙ ህብረተሰቦቻችንም እየመጡ እንዲፈወሱልን በጣም ትልቅ መልእክት ማስተላለፍ እፈልጋለሁ በዚሁ አጋጣሚ።
በአጠቃላይ ለኢትዮጵያ ለህብረተሰቡ እንኳን አደረሳችሁ እላለሁ። መልካም ዓመት በዓል፣ መልካም አውደ ዓመት።
2017 ደግሞ የሰላም የደስታ እቺ ውዥንብሯ ሆይ ሆይ የጎረቤት ውሻ ይጮሃል እንጂ አይናከስም። እኛ ኢትዮጵያኖች ደግሞ አንጮህም፣ የሚናከስ ውሻ አይጮህም። ስለዚህ 2017 ሰላሟ ወርዶ ግድቡ ተሰርቶ የጎደለው ሞልቶ የተጣላው ታርቆ ያኮረፈው ስቆ የወጣውም ገብቶ ህመምተኛው ሽሮ የአባቶቻችን ጸሎት፣ የእናቶቻችን ጸሎት፣ የእስላም የክርስቲያኑ ጸሎት መሬት ላይ አይወድቅም። ጠንካራ መሪያችን አሁንም የኢትዮጵያ አባቶች ጸሎት ከአንተ ጋር ነው። ጀግናው አብዬ አይዞ፣ በግሌ በደንብ እወድሃለሁ። አመሰግናለሁ።
አሁን በቲክቶክ ብቻ ሳይሆን በዩቲዩብም ቻናል ስላለን በዩቲዩብ ቻናላችን ከቲክቶክም በበለጠ የተለያዩ መረጃዎችን እንዲያገኙ እጋብዛለሁ። መጪው ዓመት የስራ ዘመን፣ የፍቅር፣ የደስታ፣ የተድላ እንዲሆንልን እንዲሁም ያሰብነው የተሳካበት የሚሆንበት ዓመት እንዲሆንልን እንመኛለሁ። አመሰግናለሁ።